የኢትዮጵያን ሕልውና ለማስጠበቅ የሚደረገውን ሀገራዊ ጥሪውን በመቀበል የፌዴራል ፖሊስ፣ የክልልና የከተማ አስተዳደር የፖሊስ ልዩ ኃይል አባላት በኢትዮጵያ ፌዴራል ፖሊስ አስተባባሪነት ለሕግ ማስከበር ዘመቻው ወደ ግንባርና ወደ ተመደቡባቸው ሌሎች የስምሪት ቦታዎች አምርተዋል። መንግስት የሰጠውን የእፎይታ ጊዜና የተኩስ አቁም ውሳኔ ባለመቀበል የአሸባሪው ጁንታ ህወሓት ቡድን ርዝራዦች በሕዝብና በሰራዊቱ ላይ እየፈጸሙ ያሉትን የሽብር ተግባር በመመከት በቡድኑም ላይ የማያዳግም እርምጃ ለመውሰድ ከየአቅጣጫው ለተንቀሳቀሰው የፖሊስ ልዩ ኃይል በፌዴራል ፖሊስ ከፍተኛ አመራሮች አቀባበል ተደርጎ የሥራ መመሪያም ተሰጥቷል።
ኢትዮጵያ የቁርጥ ልጆች ዛሬ ይሄንን ኃይል እየመከቱ እየደመሰሱ ነው ያሉት። ለዚህ የፌዴራል ፖሊስ የተለያዩ ግዳጆች ላይ ሲሳተፍ ነበር። አሁንም በሁመራ ግዳጅ፣ በቆቦ ግዳጅ፣ በአፋር ግዳጅ ከሀገር መከላከያ ሰራዊት ጋር ሆኖ ከፍተኛ ተጋድሎ እያደረገ ነው ያለው። ይሄ ብቻ ሳይሆን የሀገራችን ፖሊስ የክልል ፖሊሶችም በተለይ በየክልሉ ያሉ የልዩ ኃይል ፖሊሶች የመጀመሪያ ዙር ጥሪ በፌዴራል ፖሊስ በተደረገላቸው ጥሪና በነበረው ቅንጅት የሁሉም ክልሎች የልዩ ኃይል ፖሊሶች በተለያዩ ግዳጆች ላይ ተሰማርተው ነው ያሉት።
የሉዓላዊነት ጉዳይ ደግሞ ለማንም የሚተው ሳይሆን ከጀግናዊ መከላከያ ኃይላችን ጎን የመሰለፍና የኢትዮጵያ ፌዴራል ፖሊስ የወሰደውን ተልዕኮ አጠቃላይ የሀገሪቱ ፖሊስ ሰራዊት ተልዕኮውን ወስዶ መስራት አለበት የሚል መተማመን ላይ ስለደረስን እኛ እንደ ሀገር የትኛውንም ተልዕኮ ወስደን ለሀገራችን ለዳር ድንበራችን መቆም አለብን ብለው አምነው ወስነው እናንተ እዚህ መሀል በመገኘታችሁ ይሄ ከምንም በላይ ሀገራችንን የሚያኮራ፣ በተለይ ሀገራችን ኢትዮጵያ በልጆቿ በጀግኖቿ ልጆቿና በሕዝቦቿ ታፍራና ተከብራ መኖር የምትችል ሀገር መሆኗን የሚያረጋግጥ ጉዳይ ስለሆነ ያንን ለማብሰር እናንተን እንኳን ደህና መጣችሁ ለማለት ነው። እዚህ መካከላችሁ የኢትዮጵያ ፌዴራል ፖሊስ ሰራዊትን ብቻ ሳይሆን አጠቃላይ የኢትዮጵያን ፖሊስ ወክዬ በመካከላችሁ የተገኘሁትና አሁንም በምትሄዱበት ቦታ ሁሉ የአባቶቻችሁን የአያቶቻችሁን ታሪክ ደግማችሁ የዚህችን ሀገር ሰላም አስከብራችሁ እንደምትመለሱ ምንም ጥርጥር የለኝም።
ከዚህ ቀደም አሸባሪው የህወሓት ጁንታ ቡድን ለፖሊስ ልዩ ኃይል አደረጃጀት ሀገራዊ አንድነትን የሚሸረሽሩ እኩይ አጀንዳዎችን ቀርጾ በመስጠት የፖለቲካ መጠቀሚያ አድርጓቸው እንደነበር የተገለጸ ሲሆን፣ ዛሬ ላይ ግን ቀደም ሲል በአሸባሪው ተከፋፍሎ የነበረውን የፖሊስ ልዩ ኃይል ወደ አንድነት በማምጣትና የቀደመውን አፍራሽ አስተሳሰብና አመለካከት በመስበር ለአንድ ሀገራዊ ዓላማ በአንድ ማሰለፍ መቻሉ ተገልጿል።
ዛሬ ከአንድ ክልል ወደ ሌላ ክልል ስምሪት ወስዶ የሀገሩን ሰላምና ደህንነት ለማስከበር በከፍተኛ ቁርጠኝነትና ተነሳሽነት የደቡብ ፖሊስ ለሁለተኛ ዙር ያሳየው ጀግንነት እና ለሀገሩ ለመቆም የወሰደው ውሳኔ ለሌሎችም ፖሊሶች ትልቅ ምሳሌ ስለሆነ መላው የሀገራችን ፖሊስ ደግሞ በየቦታው እንደናንተው እየተመመ ነው ያለው። ለዚህ ተደራጅተን ተደምረን አንድ ሆነን የሀገራችንን ሰላምና ደህንነት አስከብረን ኢትዮጵያን ወደሚቀጥለው ብልጽግና ለማሸጋገር ሁላችንም የሚጠበቅብን እናደርጋለን።
የህዝብ የጋራ ጠላት የሆነውና ሀገርን የማፍረስና የመበታተን ዓላማ ያነገበው አሸባሪው የህወሓት ጁንታ ቡድንን ለመደምሰስ የፖሊስ ልዩ ኃይል አባላቱ ከሀገር መከላከያና ከፌዴራል ፖሊስ ጎን በመሰለፍ ሀገራዊ አንድነትን በሚያጠናክር መልኩ ለህግ ማስከበር ዘመቻው ሀገራዊ ተልዕኮና ግዳጅን ተቀብለው ተሰማርተዋል።
ጥሪውን ተቀብሎ ወደ ቦታው ሄዶ አስፈላጊውን ጥበቃ ማድረግ አለበት። ከውጭም ከውስጥ የሚመጣውን ጠላት መከላከል አለባት። ኢትዮጵያ እኛ እያለን ማንም ሰው ሊደፍራት አይገባም።
በህወሓት የሰራዊት ስራዎች እንዳለን በጋምቤላ፣ በእርሳ፣ በደን ጭፍጨፋ፣ በዘር ማጥፋት ብዙ ችግሮች ነበሩ። አሁን ይህ ችግሮች እንዳለን አንድ ቦታ አይደለም፣ ኢትዮጵያ እንዳለ ችግሮች እንዳለ ጁንታ አገር ወደመ። ስለዚህ አሁን እኛ ይዞ ያመጣ ሰራዊት ለግዳጅ ብቁ መሆኑን አረጋግጠን ነው ይዞ ያመጣ ነው ወደዚህ።
ልጆች ኢትዮጵያዊ ነን፣ ኢትዮጵያዊም ነን። ስለዚህ ዛሬም ነገም በማንኛውም የኢትዮጵያ ድንበር ደፍሮ መጥቶ ህዝቡን ለመበጥበጥ ይሁን ከውጪም ከውስጥም ከመንግስት ጎን ሆነን ከመከላከያ ሰራዊታችን ጎን ሆነን መንግስት የሚሰጠንን ግዳጅ በብቃት ለማዋጣት ዛሬ መንግስት ባደረገው ጥሪ መሰረት እዚሁ መጥተናል።
የፌዴራል ፖሊስ የሚያደርገውን፣ መከላከያ ሰራዊት የሚያደርገውን፣ ሌላም ሙያዊ ተግባር የሚወጡ ሰዎች በተግባር በሚሄዱበት ቦታ ላይ እኛም በአካል ተገኝተን የራሳዊ ሙያዊ የሆነ ተልእኮ እዛ ላይ የራሳችን አሻራ ማሳረፍ ማለት በጣም ደስተኞች ነን።
ይሄ ሀገራዊ ጉዳይ ነው። ማንኛውም ኢትዮጵያዊ ያው ውስጥ ደም ውስጥ ነው የገባው የጁንታው ስራ ማለት ነው። ስለዚህ ሁሉም በመተባበር ከዚህ ስርዓት ውስጥ ያው እንደተባለው እምቦጩን ነቅለን ወደ ሰላም የሚሄድበት ጊዜ ቅርብ ነው የሚል አስተያየት አለኝ።
የፖሊስ ልዩ ኃይል አባላቱ የሀገራችንን ሉዓላዊነት ለማስከበርና በዜጎች ላይ የሚቃጡ ማናቸውንም የሽብር ተግባራት ለመመከት በሚደረገው ዘመቻ እስከ ሕይወት መስዋዕትነት ለመክፈል ቁርጠኛና ዝግጁ መሆናቸውን በመግለጽ የሚሰጣቸውን የትኛውንም አይነት ሀገራዊ ተልዕኮ በብቃት፣ በሰብአዊነትና በጀግንነት ለመወጣት በሚያስችል ቁመና ላይ እንደሚገኙ ገልጸዋል።
ሀገራዊ ጥሪን በመቀበል እሱን ተከትል ማንኛውንም መስዋዕትነት እስከ መጨረሻው ለመክፈል በሀረሪ ፖሊስ ኮሚሽን ስም ሁላችንም እዚህ መጥተናል ማለት ነው።
ጁንታው ተኩስ አቁም ስምምነት ተደርጎለት እምቢ በማለቱ፣ አሻፈረኝ በማለቱ እሱም ለአንድ ላይ መጨረሻ ድምጥማቱን ለማጥፋት የገባበት ዋሻ ገብተንም ሆን ቆፍረንም ሆን እንደ ቆፍረም ራሱ ይቀበርበታል። ስለዚህ አሁን እኛ የመጣነው ሙሉ ዝግጅት አዘጋጅተናል። ሙሉ ቁመናም አለን፣ ሙሉ አቋም አለን፣ ልቦናም አለን። ነገም ዛሬም ከመከላከያ ሰራዊታችን ጎን ሆነን ከነሱ ጋር ሆነን ለአገራችን ኢትዮጵያ መስዋዕት ለመክፈል ዝግጁ ነን።
ወታደር ያው ወኑ ነው፣ በወኔ ነው የሚቀጥለው። ከዚህ በኋላ በወኔም በትጥቅም በያለው በአመለካከትም በአስተሳሰብም ተዘጋጅተን ነው መጣ።
በፊት አባቶች በአድዋ የሚሆን በተለያዩ ገድሎች ላይ ትልቁን ገድል አሳልፈዋል። ለህዝባችን ስንል ማንከፍለው መስዋዕት የለም። ከዚህ በላይ መስዋዕትንም እንከፍላለን።
አገሩን ለመጠበቅ ያንንም ደከመኝ ሰለቸኝ ሳይል ሰራዊቱ እየሰራ ያለበት ሁኔታ ላይ ነው ያለ ነው። አሁንም የሰራዊቱ ሞራል እዚህ ግባ የማይባል ተራ የሆነ አሸባሪ አገራችን ሊበጠብጥ አይገባም። እኛ እያለን እኛ በህይወታችን ቆመን አገራችን ልትረበሽ ወይ ደግሞ ልትበጠበጥ አይገባም የሚል አላማና በወኔ ተነስተን ቀን ከሌሊት ይህን ጠላት ለመደምሰስ ዝግጁ ነን።
ኢትዮጵያ ታሸንፋለች። የፌዴራል ፖሊስ የሀገሩን ሰላምና ደህንነት ለማስከበር በየትኛውም ቦታ አስፈላጊውን መስዋዕትነት ለመክፈል ዝግጁ ነን። እንደ መሪ ቃላችን ሁሉ በጀግንነት መጠበቅ በሰብአዊነት ማገልገል ነው። ለዚህ በጀግንነት ሀገራችንን ከየትኛውም ሰርጎ ገብና ወንበዴ በመጠበቅ ኢትዮጵያን ለተሻለ ብልጽግናና